እኔ በአማራ ክልል በኩል በጣም በታጋሽነት እንደዚህ አይነት ጦርነትና ጠባጫሪነትን በትዕግስት በማለፍ በኩል ያደረጉት የሄዱበት ሰፊ ርቀት በጣም ጠቃሚ፣ ለሌላው ማስተማሪ፣ ለሀገሪቷ የሚበጅ ነው የሚል ምልከታ አለ።
ጋር ተያይዞ ሽለላና ፉከራ የትም አያደርስም፣ እየተፎከረብን ነው፣ እየሸለሉብን ነው የሚል አይነትም ንግግር አድርገዋል። ይህንንም ከአማራ ክልል ጋር የማገናኘት ነገር እንደሆነ ይታወቃል። ነገር ግን በአማራ ክልል በኩል ቀደም ሲል በተጠቀሰው ሁኔታ ሰላምን የማስቀደም፣ ሰላምን የመጀመሪያ ቅድሚያ የመስጠት አጀንዳ ሲከተሉ እንደነበር በትክክል የሚያሳይ ነገር አለ። በተደጋጋሚ ጊዜ ከትግራይ ክልል ዛቻ ብቻ ሳይሆን፣ የጦርነት ቅስቀሳ ብቻ ሳይሆን፣ ትንኮሳ ብቻ ሳይሆን እኔ ጦርነት እንደማወጅ አድርጌ ነው የማየው።
ይህ የማይሆን ከሆነ ግን ጎንደር በዚህ ገብቶ፣ ራያ ወሎ በዛ ገብቶ መገናኛችን አዲግራት ወይም ሽሬ ነው የሚሆነው።
እኔ የራሴ ምርጫ እኛ ራሳችን መርጠን የወጣ ነው። ከመሞት ዝም ብለን በነፃ ከመሞት አንድ ትግሬ ገለን ብንሞት ዋጋ አለው። ምናልባት የትግራይ ህዝብ ብዛቱ 6 ሚሊዮን ነው። የአማራ ህዝብ የህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው። ምናልባት እንኳ 6 ሚሊዮን ህዝብ ለትግራይ ብቻ ብንመድብ ሌላው ህዝብ ነፃ ሊወጣ ይችላል።
ግን ትግራይ ቦታችን ትልቀቅ፣ መሬታችን፣ ደንበራችን፣ ሀገራችን ይውጡልን። ይውጣ አለ። አሁን በጎጃም አለ፣ በተለያየ ቦታ አለ። ይውጣልን። በዛው ነው ይግጠመን፣ እንገጥማለን። የሚፈቅዳተን ነው እንጂ ትግራይን ደግሞ ትግራይ እስካሁንም በስልጣን ላይ ሆነው የእኛን የአማራ መስተዳድሮች ተኮርኩደው መሳሪያ እንዳያዙ፣ ትጥቅ እንኳን ለማስመዝገብ እንዳያዙ ተኮርኩሞ በመያዛቸው ቆይተዋል። እና አሁን ግን ደርሰናል። የሚፈቅድ ካገኘንማ እንግዲህ እንጠይቃለን። እምቢ አለ ትግራይ ለእኛ ምናችን አይደለሽም፣ እንጨብጣታለን። ያለውን ፋብሪካ ታውቃታለህ፣ እናመጣታለን። የሚያስመጣ ያስመጣልን፣ አለዛ እናመጣታለን።
ጎንደር የፍቅር ሀገር፣ የባህል አምባሳደር፣ ጥንት የአባቶቻችን የዘር ሐረግ መነሻ ጎንደር። ከእንግዶች መጠጋት አይቻልም። እባካችሁ።
የአማራው ሕዝብ ብሎም የኢትዮጵያ ሕዝብ ጥያቄው ሳይሟላ 27 ዓመት እንደቆየ በወረቀት አይሰራም፣ በአፈሙዝ ለዚህ ደርሰናል።